በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። እግዚአብሔር ከእድሜያችን ይህንን ቀን ይህን ሰዓት ደቂቃ ባርኮ ቀድሶ ለምስጋና አቁሞናልና ለመድኃኔዓለም ክብርና ምስጋና ይድረሰው። ልጇን ጠርተን እሷን ሳንጠራ አንቀርምና ለወላዲተ አምላክ ለእናታችን ለቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሰማዕቱ ለቅዱስ መርቆሬዎስ መስተጋድል መታሰቢያ ክብረ በዓል በሰላምና በጤና አደረሳችሁ። ለነቢዩ ዮናስ መታሰቢያ ክብረ በዓል በሰላምና በጤና ሁላችንም አደረሰን። እንደ እግዚአብሔር በጎ ፍቃድ የሰማዕቱን መርቆሬዎስ አነብላችኋለን። እንዲሁም ደግሞ በስንክሳሩ ላይ ያለውን የነቢዩ ዮናስን አነባለሁ፣ እግዚአብሔር ቢረዳኝ ማለት ነው። ይህንን ድምፅ ሁሉ የምትሰሙ ከበረከቱ ከተሳተፋችሁ በኋላ ለምእመናን ይደርሳቸው ዘንድ share ማድረጋችሁን አትርሱ። እግዚአብሔር ለእኔ የማንበቡን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የሚነበብ የሰማዕቱ የቅዱስ መርቆሬዎስ ገድል። የኢየሱስ ክርስቶስ ረድኤት አጋዥ በማድረግ በሰማይና በምድር መካከል የክብር ኮከብ የተባለ የጌታችን የኢየሱስ ክርስቶስ ሰማዕት የቅዱስ መርቆሬዎስ የገድሉን የምስክርነቱን ዜና ማንበብ እንጀምራለን። ይኸውም የስቃዩ መጨረሻ የሆነበት ዶሪቢ በተባለ ቦታ፣ በዚሁም ቀን ደግሞ ጸሎትና በረከቱ በሁላችን ላይ ይደር። በሮም ንጉሥ በዳኬዎስ ዘመነ መንግስት አንድ ሕፃን ተወለደ። ስሙም ፒሎፓዴር ተባለ። ይህም ማለት መርቆሬዎስ ነው። የስሙ ትርጓሜ አብ የሚወደው ወይም የአብ ወዳጅ ማለት ነው። ሌላው ትርጓሜውም ደግሞ የጌታችን የኢየሱስ ክርስቶስ አገልጋይ ማለት ነው። የዚህም ቅዱስ እናቱና አባቱ አስሊጥ በተባለች ሀገር፣ እርሱም ደግሞ ተወልዶ ያደገባት ሮም ናት። የአባቱ ስም ደግሞ አሮስ፣ የእናቱ ስም ደግሞ ሲድሮስ ይባላሉ። የአሮስ አባት ሳድሮስ ነው። የሊህም የአሮስና የሳዶሮስ የቅዱስ መርቆሬዎስ አባትና አያት ወይም ደግሞ እሚታ ስራቸው አራዊት ማደን ነበረ። ሲያድኑም ከዚያ ከያዙት ደግሞ ለንጉሱና ለመኳንንቶች ይወስዱ ነበረ። እነርሱም በየዕለቱ ዋጋቸው ደግሞ ይሰጣቸውም ደግሞ ነበረ። ከዕለታት በአንድ ቀን እንደ ልማዳቸው ለአደን ወጡ። ከዚህ በኋላ ከሩቅ አገር ተነስተው ከገጸ ከለባት ወገን ሁለት ወደ እነሱ መጡ። ወደ አጠመዱትም ወጥመድ ደግሞ ደረሱ። ወጥመዱም ደግሞ እንዳሉ ዶል ጮኸ። አሮስና ሳድሮስም ደግሞ ነቅተው ቢያዩአቸው መልካቸው የከፋ፣ የራሳቸው ጠጉር እንደ ፈረስ ጭራ ያለ፣ ጥርሳቸው እንደ አንበሳ ጥርስ፣ ዓይኖቻቸው እንደ እሳት የቀሉ፣ እግሮቻቸውና እጆቻቸው እንደ ብረት፣ ጥፍራቸው እንደ አንበሳ ጥፍር ያለ ነው። የሚያስፈራ ድምፅ በሚያስፈራም ድምፅ ደግሞ ጮኹ። አሮስም የሚያስፈራ ድምፃቸውን በሰማ ጊዜ አባቱን ቀሰቀሰና የሚያስፈራ ድምፅ ሰማሁ አለው። አባቱም ተነሳና ሰይፎቻቸውን ይዘው ወደ ወጥመዱ የገባውን ለመያዝ ሄዱ። እሊያን ገጸ ከለባት ባዩ ጊዜ በግንባራቸው ወደቁ። ልቦቻቸውን ደግሞ ተንቀጠቀጠ፣ እንደ በድኖች ደግሞ ሆኑ። የአሮስን አባት ሳዶሮስንም ደግሞ ስጋውን ያዙት፣ ያዘውም ደግሞ ሰብስበውም ደግሞ በሉት። ሳዶሮስንም ደግሞ ስጋውን ያዙት፣ ይዘውም ደግሞ ሰባብረው በሉት። ይህም የቅዱስ መርቆሬዎስ አያት ወይም ደግሞ እሚታ ነው። ዳግመኛም ልጁ የአሮንስን ያዙትና ሊበሉት ሲል የእግዚአብሔር መልአክም ደግሞ ከለከላቸው፣ እንዲህ አላቸው፦ ይህንስ ተውት፣ አትንኩት፣ ከአብራኩ የሚወጣ መልካም ፍሬ አለና። በዚህ በኋላ የእግዚአብሔር መልአክ በአውታረ እሳት ዙሪያውን ከቦ አስጨንቆ ያዛቸው። በተቸገሩ ጊዜ ወደ ቅዱስ መርቆሬዎስ አባት ወደ አሮንስ መጡና ሰገዱለት፣ ተማጸኑትም። ከእግዚአብሔር መልአክ ዘንድም እንዲህ የሚል ቃል ሰሙ። እናንተ የውሻ መልክ ያላችሁ ሮፎስና አርጋኒ ሆይ ከእነሱ የእግዚአብሔር ቅዱስ ይወለዳልና እርሱንስ ተውት፣ አትንኩት። ያን ጊዜም ጌታችን ፍጥረታቸውን ከአራዊትነት ወደ ሰው አርያ ደግሞ ለወጠ፣ እንደ የዋሆች በጎች አደረጋቸው። እሊያ ገጸ ከለባትም አሮንስ አሉት፣ ጌታችን ሆይ ከዛሬ ጀምሮ እኛ በአንተ ላይ ክፉ ነገር አናደርግም፣ በአንተ ላይ ክፋት እንዳንሰራ እግዚአብሔር አዞናልና። አሁንም ተነስ አትፍራ አሉት። በዚያ ጊዜም ደግሞ ተነስቶ በፊታቸው ቆመ። ባያቸው ጊዜ ፈራ፣ እንዲህም አላቸው፦ ፊታችሁን ማየት አይቻላችሁምና ፊታችሁን ደግሞ ሸፍኑ፣ እግዚአብሔር በእኔና በእናንተ ላይ ሰላምን አድርጓልና። ተነሱና ወደ አገሬ እንሂድ አላቸው። ተነስተውም ከእነርሱ ጋር ሄዱ። ሂደውም ወደ አንዲት አገር በደረሱ ጊዜ እስከሚመሽ ድረስ ደግሞ በዚያ ተቀመጡ። የዚህ አገር ሰዎች ያዩአቸው እንደሆነ ይገድሏችኋል አላቸው። እሊያ ገጸ ከለባት ደግሞ እንዲህ አሉት፣ ጌታችን ሆይ እኛስ ማንንም ቢሆን አንፈራም። እነርሱም ወዳጆች ሆይ እኔ በማንም ላይ ክፉ ማድረግ አልፈልግምና በዚህ ተቀመጡ፣ እኔ ተመልሼ ወደ እናንተ እስክገባ ድረስ ወይም ደግሞ እስክገባ ድረስ ደግሞ አላቸው። አሮስም ደግሞ ያየውን ሁሉ እያደነቀ ከእነሱም ደግሞ ሄደ። ይህንን ደግሞ ሲያስብም ደግሞ እነሆ ከንጉሥ ዘንድ የተላኩት ብላቴኖች ደግሞ ደረሱ። ከእነሱም ጋር ደግሞ ይህንም ሲያስብ ደግሞ እነሆ ከንጉሱ ዘንድ የተላኩት ብላቴኖች ደግሞ ደረሱ። ከእነሱ ጋራም ደግሞ እንዲደሰትም ደግሞ ጠሩት። እነርሱም እኔ በስጋዬ ደግሞ ደካማ ነኝ፣ መውጣትም አልችልም፣ ሄዳችሁም ለንጉሱ ንገሩት አላቸው። ብላቴኖቹም ተመልሰው ያላቸውን ሁሉ ለንጉሱ ነገሩት። ንጉሱም ትንሽ ያርፍ ዘንድ ተውት፣ አታወቁትም አላቸው። በማግስቱም ንጉስ ጠራውና ለመንግስቱ ለሰራዊቱም ደግሞ አለቆች ሊያደርገው ስለሚገባው የመንግስቱ ስራ ሁሉ ከእርሱ ጋር ተማከሩ። ከዚህ በኋላ ደግሞ ለአምላካችን ደግሞ ለአርዳሚስ ዕጣን ደግሞ እናሳርግ ዘንድ መባንም ደግሞ እናቀርብ ዘንድ ወደ አማልክት ቤት እንሂድ አሉት። ንጉሱም ሲሄድ በዙሪያው ደግሞ ያሉ ሰዎች ሁሉ ተሰበሰቡ። ቅዱስ መርቆሬዎስ ግን ላለመሄድ ወደ ኋላ ደግሞ በማለት ይዘገይ ጀመረ። ቅዱስ መርቆሬዎስ ግን ላለመሄድ ወደ ኋላ በማለት ይዘገይ ጀመረ። ወደ ኋላቸው ቀረ። ተመልሶም ደግሞ ወደ ቤቱ ገባ። ከንጉሱ ታላላቆችም አንድ ሰው ነበረ። ቅዱስ መርቆሬዎስም የሰራውን በልቡ አውቆ ወደ ንጉስ ቀረበና እንዲህ ብሎ ነገረው። በኃይሉ ደግሞ አምላክ ዘንድ የተመሰገንክ ደገኛው ንጉስ ሆይ፣ እነሆ ከሁሉም የሮሜ ታላላቆች ከፍ ከፍ አድርገ የሾምሁ ወይም ደግሞ የሾምከው ደግሞ መርቆሬዎስ ከአንተ ጋር ደግሞ ወደ አማልክት ቤት ደግሞ አልገባም፣ ዕጣንም መባንም ደግሞ አላስገባም፣ ለእርሱም ደግሞ አልሰገደም አለ። ንጉሱም የእኔን ቃል የሚገረስስ ማን ነው አለ። ነገረ ሲሩም ደግሞ ከሁሉ ከፍ አድርገ ደግሞ የሾምከውና ያከበርከው ይህ መርቆሬዎስ ወንጅሏል፣ ቃልህንም አልሰማም፣ ንግግርንም ትእዛዝንም ደግሞ አልተቀበለም። እነሆም እንሰግድላቸው ዘንድ ሁላችን ደግሞ ለአዘዝከን ደግሞ አማልክቶች እንዳይሰግድ ምሏልና። ታማኝ የሆነው ነገሬን ልታውቅ ከወደድክ መርምረው ደግሞ አለው። ንጉሱም ለእኔስ ደግሞ ጠብ ወይም ደግሞ ክርክር ከእርሱ ጋር ደግሞ ያለ ይመስለኛል። በዓይኔ ሳላይ በጆሮዬም ከቃሉ ሳልሰማ ራስውንም ደግሞ ሳልጠይቅ በእርሱ ላይ ያንተን ቃል አልሰማም። በጆሮ ከመስማት በዓይን ከማየት ያስረዳልና፣ ስለዚህም ዝም በል፣ ያን ሰው ደግሞ አታንሰው። በመካከላችሁ ጠብ ወይም ደግሞ ተንኮል ካለው በእርሱ ላይ ሐሰትን ብትናገርም ከእኔ እንዳትለይህ ራስን ለጥፋት ደግሞ እንደሰጠ እወቅ፣ ተረዳ።
ስለ እርሱም ብዙ ቅጣትና በአንተ ላይ ደግሞ አወርዳለሁ። እውነትን ብትናገር ግን አማልክቶቻችን ስለወደደ ስለ አምላኮቻችንም ደግሞ ከመረረ ልብ ደግሞ ስለ ቀና ደግሞ ያላሰብከውን ክብር እሰጥሃለሁ አለው። ከዚህ በኋላ ንጉሡ ቅዱስ መርቆሬዎስን በቀድሞ ክብርና ከፍታው እንዳለ ያመጡት ዘንድ አዘዘ። አምጥተውም ከፊቱ አቆሙት። እንዲህም አለው፣ መርቆሬዎስ ሆይ ይህን ሹመትና ይህን ክብር እንደሰጠው አንተ ራስህ ደግሞ ታውቃለህ። የከፍተኞች አለቃና በመንግስት ውስጥ ካሉት ሁሉ በላይም አደረግኩ። ስለ ጽናትህና ስለ ኃይል በጥበብና በጦርነት ጊዜም ደግሞ ለማሸነፍ ስለ መልካም ስለተሰጠ ኃይል ደግሞ ይህን ሁሉ ለውጦ በእኛ ዘንድ ማን ፍቅራችንን ጠብ አደረገው? ብዙ ክብርንና ከፍታን አላሰብክም፣ ሁሉንም ትተሃል። ስለ አንተ እንደሰማነው ደግሞ አማልክቶቻችን ደግሞ ትተሃቸዋል፣ ጠልተሃቸውማል አለው። የክርስቶስ አገልጋይ ቅዱስ መርቆሬዎስ ያን ጊዜ የተንኮል ልብስና የደካማ ስጋ መጌጫን ተው፣ ኃይልንም ደግሞ ለበሰ፣ ክብርም ተጎናጸፈ። በለበሰው የጥምቀት ልብስና በጌታችን በኢየሱስ ክርስቶስ ደስታ እንዲሁም በአሸናፊው መንፈስ ቅዱስ ጸጋ መጎናጸፊያ በመለኮት ጸጋ የታደሰ ሰውን ሆነ። ንጉሡም ምንም ሳይፈራና ሳይደነግጥ ተናገረው። መንፈስ ቅዱስ ኃይል እንዲህም አለው፣ ንጉሥ ሆይ ሀብትንና ክብርህ ደግሞ ደስታም ሁሉ ወደ ራስህ ይመለስ። እኔ ከአንተ ያለውን ሁሉ ምንም አልፈልግም። ዳግመኛም ንጉሥ ሆይ በአንተ ላይ ከቆሙት ደግሞ ኃይለኞች ጋር ለመዋጋት ተሰለፍክ። እኔ ግን ደግሞ እንዳየኸው አሸነፍኳቸው፣ ገደልኳቸውም። ጌታ ኢየሱስ ክርስቶስ በሰጠኝ ኃይል የቀሩትንም አባረርኳቸው። ወደ እኔ የተላከው መልአክም የማይበላሽ ሰይፍን ስጠኝ፣ አጽናኝ አዳኝም። ዛሬ ግን አንተ የሰጠኸኝን ተሰበረ፣ ከእኔም ተወገደ። ይህን ሰጠው ብትል እኔ አልፈልገውም። ከእናቴ ማኅፀን ራቁቴን ወጥቻለሁ፣ ወደ መቃብር ደግሞ ራቁቴን ወርዳለሁ። ይህንን ብላሽ የሆነ የዓለም ጌጥ ንቄ ተውሁ፣ በእኔ ዘንድ እንደ ባዶ ነውና አለው። ይህንን ብሎ ደግሞ ልብሱን አወለቀ፣ ትጥቁንም ፈታ፣ ሁሉንም በንጉሥ ፊት ደግሞ ጣለ። እንዲህም ብሎ ጮኸ፣ ሁላችሁንም አድምጡኝ፣ እኔ እኮ ክርስቲያናዊ ነኝ። እኔ የክርስቶስ ባሪያ እንደሆንኩ በጓላ በተረዳ እወቅ ብሎ ደግሞ አሰምቶ ተናገረ። ስለዚህም ነገር ዳኬዎስ ከቅዱስ መርቆሬዎስ ዘንድ ስለሰማው ቃል ደነገጠ፣ እጅግም ዝም አለ። ደስ የሚያሰኝ መልካምንም ተመለከተ። በላዩ ካለው የብርሃን ደግሞ ፈገግታ ተነሳ አደነቀ። የቅዱስ መርቆሬዎስ የመጀመሪያው እይታው ተለወጠ። ደስታና ብርሃን የተጎናጸፈ የፊቱም እይታ እጅግ ያማረ ደም ግባት ከመጨመር አላቋረጠም። ሕዝቡ ሁሉ ከአዩት ነገር የተነሳ አደነቁ። ንጉሥም አየውና ራሱን ነቀነቀ። ስለ እሱና ከእሱ ስለሰማው ነገርም አዘነ። እስኪነጋም እስኪያስሩት እንደዚሁ አደረገ። ይህ ሰው የተሰጠውን ታላቅ ክብር አያውቅምን? ነገር ግን ደግሞ የሚያገኘው መከራ ያያል። ንጉሡም ይህን ያለውን የቅዱስ መርቆሬዎስን ሐሳቡ ወደ እርሱ የከፋ ፍቃድ እንዲመለስ ደግሞ ነበርና። የሰማዕቱ የቅዱስ መርቆሬዎስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰትም። ከዚህ በመቀጠል ደግሞ የሰማዕቱን ተአምር አነባለሁ፣ እግዚአብሔር ቢረዳኝ። በእግዚአብሔር ፍቃድ ሰማዕት ሳይሆን እናቱን ከአረሚ ግንኙነት እንደጠበቃትና እንደሰወራት ከባሏ ጋርም እንዳገናኘት የሚናገር የቅዱስ መርቆሬዎስ ተአምር ይህ ነው። እናቱን ከአረሚ ግንኙነት እንደሰወራት የጸጋው ሀብት እንዲሁ እኛንም ከሚጣላን ከሚያካስስ ከዲያብሎስ ወጥመድ ከሚጻረረን ሁሉ ይጠብቀን ለዘላለሙ አሜን። ባሏ ከተማረከ በኋላ በብዙ ቀን የቅዱስ መርቆሬዎስ እናት ወደ ሌላ አገር ተሰደደች። እርሱም ወይም ደግሞ ባሏ ከዕለታት በአንድ ቀን ደግሞ ወደ ቤተ ክርስቲያንም ደግሞ ገባ። ገብቶ ሲጸልይ እርሷም ባሏ ወዳለበት ገባች። ባሏን አየችው። አይታም ባሏን እንደሆነ ደግሞ አላወቀችም። በጭንቅም አወቀችው። የራሳቸው ተጨዋወቱ። ሚስቱ እንደሆነች ደግሞ አወቀ። አስቀድሞ ከእርሷ ጋር ለመገናኘት ሲጸልይ ይኖር ነበርና ይህ ሁሉ የሆነው ይህ የቅዱስ መርቆሬዎስ ሕፃን ሳለ ነው። ከእናቱ ማኅፀን የተቀደሰ ብፁዕ ነውና ከእናታቸው ማኅፀን የተመረጡ ናቸው። ስሞቻቸው ከአባት ከእናታቸው ፊት ደግሞ በሕይወት መጽሐፍ ተጽፏል እንዳለ መጽሐፍ። እርሱ ከሁለቶቹም ደግሞ አብራክ የተመረጠ ነውና እሊህንም ቅዱሳን የቅዱስ መርቆሬዎስን አባት እና እናት የተለያዩ ጀምሮ ደግሞ እስከ ብዙ ዘመን በንጽሕና ይጠብቁ ደግሞ ዘንድ ቅዱሳንን አደረጋቸው። ከሌላ ጋርም ደግሞ አልተገናኙም። እግዚአብሔር በሰላምና በጤና አገናኛቸው። በዚህ ጊዜ ደግሞ እግዚአብሔር አመሰገኑት። ስላገናኛቸው ቅዱስ መርቆሬዎስ አደነቀው። ጸሎት በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ሀገራችንን ሰላም፣ ፍቅር፣ አንድነት እግዚአብሔር ያደርግልን ዘንድ የቀረብነውን ጸሎት ልመናችንን ደግሞ ከደመና በታች እንዳይውልብን፣ ለታመሙትን ፈውስ፣ ለታሰሩት ደግሞ መፈታትን እግዚአብሔር ይሰጥ ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ መስከረም 25 የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 25 በዚች ቀን ታላቅ ነቢይ ዮናስ አረፈ። ይኸውም እውነተኛ ነቢይ ዮናስ የሲዶና ክፍል በምትሆን ሰራጵታ በምትባል አገር ለምትኖር መበለት ልጇ የሆነ ነቢይ ኤልሳም ደግሞ ከሙታን ለይቶ ያስነሳው ኤልያስንም ደግሞ ያገለገለውና የትንቢትን ጸጋ የተሰጠው ነው። ከዚህ በኋላ ስሙ ከፍ ከፍ ያለና የተመሰገነ እግዚአብሔር ወደ ነነዌ አገር ሂደ ሀገራችሁ እስከ 3 ቀን ድረስ ትጠፋለች ብለህ አስተምር ብሎ አዘዘው። እግዚአብሔር ይህን ባለው ጊዜ ዮናስ በልቡ እንዲህ ብሎ አሰበ። እግዚአብሔር ሊያጠፋቸው ቢወድ ኑሮ ሂደህ አስተምር ብሎ ባላዘዘኝ ነበረ። እግዚአብሔር መሐሪ ነውና ሲምራቸው ደግሞ እኔ በእነርሱ ዘንድ ሐሰተኛ ነቢይ እንዳልባል እፈራለሁ። ከቶ ትምህርቴን አይቀበሉኝም ወይም ይገድሉኛል። ወደዚች አገርም ሂጄ እንዳላስተምር ከእግዚአብሔር ፊት ብኮበልልና ብታጣ ይሻለኛል። ወንድሞች ሆይ ከፈጣሪው ከእግዚአብሔር ፊት ለፍጡር ማምለጥ ይቻለዋልን? ይህንስ ዮሐንስ የእስራኤል ልጆች ከሚያስተምሩ ነቢያት ውስጥ ሲሆን ይህን አያውቅምን? ነገር ግን ደግሞ እግዚአብሔር በረቀቀ ጥበብ ይህን አደረገ እንጂ። የዮናስ በዓሣ አንበሪ ሆድ 3 መዓልት 3 ሌሊት አድሮ መውጣት መድኃኒታችን በመቃብር ሆድ 3 መዓልት 3 ሌሊት አድሮ ከዚህ በኋላ ከሙታን ተለይቶ ለመነሳቱ ምልክት ይሆን ዘንድ ነውና። ዮናስም ከዓሣ አንበሪ ሆድ ያለምንም ጥፋት እንደወጣ እንዲሁ መድኃኒታችን ያለመለወጥ ደግሞ ተነስቷልና። እንዲህም ሆነ ከእግዚአብሔር ፊት ዮናስ ሸሽቶ ወደ ተርሴስ አገር ሊሄድ ተነሳ። ወደ ኢዮጴም አገርም ወርዶ ወደ ተርሴስ አገር የሚሄድ መርከብን አግኝቶ በገንዘቡ መርከቡን ተከራየ። ከእግዚአብሔር ፊት ደግሞ ኮብልሏልና። ከእነርሱም ጋር ወደ ተርሴስ ይሄድ ዘንድ ወደ መርከብ ወጣ። እግዚአብሔር ታላቁን ነፋስ ወደ ባህሩ አመጣ። የባሕሩ ማዕበል ከፍ ከፍ አለ፣ በመርከባቸውም ሊሰበር ቀረበ። ቀዛፊዎቹ ፈርተው ደግሞ ወደ ጣዖቶቻቸው ጮኹ። መርከባቸውም ይቀልላቸው ዘንድ ገንዘባቸውን፣ ዕቃቸውን አውጥተው ወደ ባሕር ጣሉ። ዮናስ ግን በዚያ ጊዜ ደግሞ ወደ ከርሰ ሐመር ወርዶ ተኝቶ ያንኮራፋም ደግሞ ነበረ። መርከቡም ደግሞ የሚቀዝፍ ቀዛፊ ወደ እርሱ ወርዶ ምን ያስተኛል? እንዳንሞት እግዚአብሔር ያድነን ዘንድ ተነስተህ የፈጣሪህን ስም ጥራ አሉት። ይህቺ መከራ ያገኘችን ስለማናችን ኃጢአት እንደሆነ አናውቅ ዘንድ ወይም ደግሞ እናውቅ ዘንድ እርስ በርሳችን ኑ ዕጣ እንጣጣል ተባባሉ። በተጣጣሉም ጊዜ ደግሞ ዕጣ በዮናስ ላይ ደግሞ ወጣበት። እነርሱም ይህቺ መከራ ያገኘችን በማናችን ኃጢአት እንደሆነች ንገረን፣ አንተስ የምታመልከው ምንድን ነው? ከወዴትስ መጣ? ሀገርስ የት ነው? ወዴትስ ትሄዳለህ? ወገንህስ ማን ነው? አሉት። ዮናስም እኔ የእግዚአብሔር ባሪያ ዕብራዊ ነኝ፣ ፈጣሪዬም ምድርንና ሰማይን ባሕርንና የብስን የፈጠረ እግዚአብሔር ነው አላቸው። እነዚያም ደግሞ ሰዎች ታላቅ ፍርሃት ፈርተው ምን አድርገሃል አሉት። እሱ ነግሯቸዋልና ከእግዚአብሔር ፊት ኮብልሎ እንደሄደ ደግሞ እነርሱም አወቁ። ባህሩ ይታወክ ነበርና ታላቅ ማዕበልም ተነስቶ ነበርና ባህሩ ይተወን ዘንድ እንግዲህ ምን እናድርግ አሉት። ዮናስም አንስታችሁ ወደ ባህሩ ጣሉኝ፣ ባህሩም ይተዋችኋል። ይህ ታላቅ የማዕበል ሞገድ የመጣባችሁ በእኔ ምክንያት እንደሆነ አውቃለሁም ደግሞ አላቸው። ባህሪቱ ትታወካለችና ደግሞ ማዕበሊቱም በእነሳቸው ትነሳለችና። እነዚያም ሰዎች ወደ ምድር ሊመልሱት ወደዱ፣ ነገር ግን ተሳናቸው። ሁሉም አንድ ሆነው ወደ እግዚአብሔር ጮኹ፣ አቤቱ ስለዚህ ሰው በእውነት ልታጠፋን አይገባህም። አቤቱ እንደወደድክ አድርገሃል። የጽድቅን ሰው የጻድቅ ሰው ደም አታደርግብን አሉ። ከዚህም በኋላ ዮናስን አንስተው ወደ ባሕር ጣሉት። ባሕርም ድርጓን ደግሞ ተቀብላ ጸጥ አለች። እነዚያም ሰዎች እግዚአብሔር ፈሩት፣ ለእርሱ መሥዋዕትን ሰዉ፣ ስዕለትንም ተሳሉ። እግዚአብሔር ታላቅ ዓሣ አንባሪንም ዮናስን ይውጠው ዘንድ አዘዘው። ዮናስም በዓሣ አንበሪ ሆድ 3 መዓልት 3 ሌሊት ኖረ። ዮናስ በአንበሪ ሆድ ውስጥ ሳለ ጸሎትን ጸለየ። ከዚህም በኋላ በነነዌ አገር በኩል የዓሣ አንበሪ ዮናስን ወደ የብስ ደግሞ ምድር ተፋው። የእግዚአብሔር ቃሉ ዳግመኛ ወደ ዮናስ መጣ። ቀድሞ አስተምር ብዬ እንደነገርኩ ወደ ታላቂቱ የነነዌ አገር ተነስተህ ሄደህ አስተምራቸው አለው። ዮናስም እግዚአብሔር አስተምር ብሎ እንደነገረው ደግሞ ተነስቶ ወደ ነነዌ ሄደ። ነነዌ ግን ለእግዚአብሔር ታላቅ አገር ናት። በዙሪያውም ያለ ቅጽሯም ከበር ደግሞ እስከ በር ድረስ በእግር የ3 ቀን ጎዳና ነው። ወደ ከተማው ሊገባ ደርሶ የአንድ ቀን መንገድ ሲቀረው ነነዌ እስከ 3 ቀን ትጠፋለች ብሎ አስተማረ። የነነዌ ሰዎች በእግዚአብሔር ቃል አመኑ። ጾምንም እንጹም ብለው ደግሞ አዋጅ ነገሩ። የክት ልብሳቸውን ትተው ማቅ ምንጣፍ ትልቁንም ትንሹንም ለበሱ። የነነዌ ንጉሥም ይህን ሰምቶ ከዙፋኑ ተነሳ። ልብሱንም መንግስቱንም ትቶ ማቅ ለበሰ። በአመድ በትቢያ ላይም ደግሞ ተቀመጠ። ሰዎችም ቢሆን ከብቶችም ምንም ምንም አይበሉ፣ ትልልቆችም ትንንሾችም አይጠጡ፣ እንስሶችም ወደ ሳር ደግሞ አይሰማሩም፣ ውሃም ደግሞ አይጠጡም ብሎ አዋጅ ነገረ። እግዚአብሔር ከክፉ ስራቸው ደግሞ እንደተመለሱ አይቶ በእነሱ ላይ ደግሞ ያደረገው ዘንድ ከተናገረው ክፉ ነገር ተመለሱ። በእነሱ ላይም ደግሞ ክፉ ጥፋትን ደግሞ አላደረገም። ዮናስም ጽኑ ሐዘን አዘነ። ወደ ፈጣሪው እግዚአብሔር እንዲህ ብሎ ለመነ። ጥንቱን በአገሬ ሳለሁ እንዲህ ብዬ የተናገርኩ አይደለሁንም? አንተ ይቅር ባይ ርኅሩህ፣ ከመዓትህ የራቅህ ቸርነትህ የበዛ እውነተኛ የሆንክ ክፉ ነገርን ከማምጣት እንደምትመለስ አውቃለሁ። ስለዚህም ከአንተ ኮብልዬ ደግሞ ወደ ተርሴስ ሄድኩኝ። ነቢየ ሐሰት የተባልኩ ከመኖር ሞት ይሻለኛልና አቤቱ አሁን ነፍሴን ከሥጋዬ ለያት አለ። እግዚአብሔር ዮናስን በዚህ ነገር አንተ እጅግ ታዝናለህን አለው። እርሱም አዎ አዝናለሁ አለ። ከዚህም በኋላ ዮናስ ከከተማ ወጥቶ ከከተማው ውጭ ደግሞ ተቀመጠ። ጎጆም ደግሞ ለራሱ ሰራ። በአገር ላይ ደግሞ የሚያደርገውን ነገር እስኪያይ ድረስ ከጥላዋ ደግሞ ስር ተቀመጠ። ይበቅል ዘንድ በዮናስ ራስ ላይ ደግሞ ይሸፍነው ዘንድ እግዚአብሔር ቅልን ደግሞ አዘዘ። ቅሉም በዚያን ጊዜ በቅሎ የዮናስን ራስ የፀሐይን ትኩሳት ደግሞ እንዳያሳምመው በዮናስ ራስ ላይ ደግሞ ሸፈነው። ዮናስም በቅሊቱን ደግሞ መብቀል ታላቅ ደስታን አደረገ። እግዚአብሔርን በማግስቱ ትሉን ደግሞ ይመጣ ዘንድ ቅሉንም ደግሞ ይመታ ብሎ ደግሞ አዘዘ። ቅሊቱም ቆረጣት፣ እርሷም ደረቀች። እግዚአብሔር ፀሐይ በወጣ ጊዜ የሚያቃጥል ሐሩር ያለበት ነፋስ ይመጣ ብሎ ደግሞ ዳግመኛ አዘዘ። ነፋሱም መጥቶ የዮናስን ራስ አሳመመው። እርሱም ደግሞ አእምሮውን ደግሞ እስከ ማጣት ደርሶ በልቦናው ተበሳጭቶ ከመኖር ሞት ይሻለኛል ደግሞ አለ። እግዚአብሔር ዮናስን በቅሊቱ መድረቅ እጅግ አዘንክን አለው። እርሱም አዎን ልሙት እስከ ማለት ደርሼ አዘንኩ አለ። እግዚአብሔር አንተስ በአንድ ሌሊት በቅላ በአንድ ሌሊት ደግሞ ለደረቀች ውሃ ላላጠጣሃት ላልደከምክባት ቅል ታዝናለህ። ቀኝና ግራቸውን ላላዩ 12,000 የሚበዙ ሰዎች እንዲሁ ብዙ እንስሶች ላሉባት ታላቅ አገር ለሆነችው ነነዌ እኔ አላዝንላትምን? ከበደሉ ደግሞ ተመልሶ ንስሐ ለሚገባ እኔ መሐሪና ይቅር ባይ ነኝም አለው። ከዚህ በኋላ ዮናስ ተነስቶ ወደ አገሩ ተመልሶ በሰላም አረፈ። መላ ዕድሜውም 170 ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከነ ሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚህ ቀን የፎቃ፣ የዮሐንስ፣ የእንድርያስ፣ የጴጥሮስ፣ የጳውሎስ፣ የእንጦንዮስ፣ የበርባራ መታሰቢያቸው ነው። በረከታቸው ከእኔና ከእናንተ ከሁላችን ቅዱስ በረከት ያሳትፈን አሜን። በዚች ዕለት የክረምት መውጫ ሆነ። የቅዱሳን በረከት በእኔም በእናንተ በሁላችን በሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር። የቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን ዘንድ የእሱ በጎ ፈቃድ ይሆን ዘንድ በአንድነት ሆነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።